ሰላም የተወደዳችሁ ወገኖች፣ እንዴት አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ መልእክቴ ለአጵሎሶች ነው። በውስጥ መስመር በኩል ያደረሰኝ አንድ በጣም ከባድ ጥያቄ መልስ ለመስጠት እሞክራለሁ። እና ጥያቄውን የጠየቀው ሰው ስሙን ለመጥቀስ ፍቃዱን ስላልጠየኩኝ ለጊዜው አጵሎስ እያልኩ ጠራዋለሁ። የዚህ ቪዲዮ ዋና ዓላማ ለዚህ ወንድምና እርሱን ለመሰሉ ብዙ አጵሎስ ወገኖቼ፣ ወንድሞቼ፣ እህቶቼ የታሰበ ነው። ማለትም መልእክቱን ለጻፈልኝ ሰውና ከእርሱ ጋር በሚቀራረብ የህይወት ጎዳና ላይ ላሉ ወንድሞቼ እና እህቶቼ ማለት ነው። ለእነርሱ እጅግ በጣም ይጠቅማል ብዬ የማስበው መልእክት ስለሆነ ይህንን አካፍላችኋለሁ። በመጀመሪያ የጥያቄውን ዋና ክፍል ላንብብላችሁ። እንደዚህ ይላል። ሰላም ጤና ይስጥልኝ ወንድም ሳሚ፣ ከቅርብ ጊዜ ወዲህ መልእክቶችህን ከሚከታተሉ በርካታ ተከታታዮች ውስጥ አንዱ ነኝ። በመሰረቱ ሃይማኖተኛ ወይም መንፈሳዊ ሰው አይደለሁም። የመጽሐፍ ቅዱስ ታሪኮች ብዙም ባልረዳቸው አንዳንዴ ይማርኩኛል፣ ያጽናኑኛል። አሁን ግን ያንተ መልእክት መከታተል ከጀመርኩ በኋላ ግን ነገሮችን እና ከዚህ መጽሐፍ ውስጥ የሚወጣውን ጥልቅ የሆነ የፈጣሪ ቃል የመረዳት ትልቅ ጉጉት አድሮብኛል። እግዚአብሔር የተመሰገነ ይሁን። ከላይ እንደገለጽኩት መንፈሳዊ ባልሆንም የሆነ መንፈስ ግን በፈጣሪ ላይ እምነት እንዲኖረኝ ይገፋፋኛል። ለዚህም ከልብ አመሰግንሃለሁ። የምታገለግለው አምላክ ውለታህን ይክፈል። ከሱ ውለታ አንጻር ሲታይ የእኔ ስራ ከምንም የማይቆጠር ነው። ሁሉም በሱ ጸጋ ነው። ክብር ለሱ ይሁን። የተወደድክ ወንድሜ፣ ከሌሎች ሰባኪዎች በተለየ እውነትን ስለ እውነት ብቻ እንደምትናገር ቀልቤ ይነግረኛል። በተለይ በዚህ መላቅጡ በጠፋበትና ስንዴው ከገለባው መለየት በተቸገረበት ዘመን ከራስህ ሐሳብ ይልቅ የበራልህን ቃል ግልጽ በሆነ መንገድ የምትገልጽበት አካሄድ የኔ አይነቶችን በጨለማ ያለን ብዙ አይን እንደምታበራ ይሰማናል። ጥያቄ፣ መቼም የመልእክትህ ሐሳብ በክርስቶስ በኩል ከእግዚአብሔር ጋር መታረቅ ነውና ለእኔ አይነቱ አንድ ጊዜ ከተቻለ ክርስቶስ ማን ነው? ለምን እንድናምነው ተፈለገ? በሱስ ምን ይገኛል? የሚለውን ከቻልክ እንደተለመደው እጥር ምጥን ባለ ግልጽ ቪዲዮህ ብታስተምረን፣ ካልሆነ ደግሞ ለእኔ ሊሆን ይችላል ይህን የውስጥ ጥያቄን የሚፈታልኝ አስተምህሮ ይሁን ተከታታይ ትምህርት የሚገኝበትን ከመጽሐፍ ቅዱስ በተጨማሪ ማለቴ ነው ብትጠቁመኝ ይላል። እግዚአብሔር ይመስገን። አንድ ክርስቲያን በምድር ላይ ሲኖር ይህን ከመስማት በላይ የሚያስደስተው ነገር ያለ አይመስለኝም። በምድር ላይ የመኖሩ ምክንያትና ትርጉም ይሄ ነው ለክርስቲያኖች። ጌታ እግዚአብሔር ይባርክህ የተወደድክ ወንድም። በመጀመሪያ ለማለት የምፈልገው ነገር እንዲህ ብለህ የጠየክበት ምክንያት በራሱ የመጠራት ውጤት መሆኑን እንድታስተውለው እፈልጋለሁ። ምክንያቱም የእግዚአብሔር ቃል በኤርሚያስ 6:16 ላይ እንዲህ ይላል። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ ይላል። ስለዚህ የቀደመችውን ማለትም በሰዎች እጅ ያልተነካካችውን የመጀመሪያዋን ኦሪጂናሏን ትክክለኛዋን መጠየቅ እግዚአብሔር ራሱ ያዘዘን እንድናደርገው የሚፈልግብን ነገር ስለሆነ ይህንን ጥሪውን በሆነ መንገድ እንደሰማ ማወቅ ይቻላል። ቀልቤ ነግሮኛል ብለሃል። ቀልብም በለው ምንም በለው ብቻ በሆነ መንገድ ጌታ እንደተናገረ ልታውቅ ያስፈልጋል። ይሄ ምንም ጥርጥር የሌለው ነገር ነው። ክብር ለእርሱ ይሁን። ይህን ጥያቄ በመጽሐፍ ቅዱስ ውስጥም በተለያዩ ሰዎች ተጠይቆ በጣም ዋናና ትልቅ ጥያቄ በመሆኑ ምክንያት ወዲያውኑ በእግዚአብሔር ባሪያዎች በሚገባ ተመልሶላቸዋል። ስለዚህም ይህንን አይነት የእነሱን አርአያነት በመከተል በተቻለኝ መጠንና የእግዚአብሔር ጸጋ እንደረዳኝ ልመልስልህ እሞክራለሁ። በጣም ደስ ካሉ ንግግሮችህ አንዱ ከዚህ መጽሐፍ ውስጥ የሚወጣውን ጥልቅ የሆነ የፈጣሪ ቃል የመረዳት ትልቅ ጉጉት አድሮብኛል ያልከው ነው። እውነት ነው ውድ ወንድም፣ የእግዚአብሔር ቃል እጅግ ጥልቅና ልብን የሚናገር ነው። የእግዚአብሔር ቃል በውስጡ በጣም አስደናቂ ኃይል ያለው ሕያው የፈጣሪ ቃል ነው። መዝሙረኛው ዳዊት ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ሲል እንሰማዋለን። ጠቢቡ ሰለሞን ደግሞ ለሚያገኟት ሕይወት ለስጋቸውም ሁሉ ፈውስ ነውና ይላል ስለ እግዚአብሔር ቃል ሲናገር። አሁን በእኛ ዘመን ማድረግ እንደተለመደው ይሄ ማንም እየተነሳ በቀላል ቋንቋ በሚገባ ቋንቋ ምናምን እየተባለ እንደፈለገ እየተቀያየረ የሚተረጉመው የእግዚአብሔር ሐሳብ ወይም እግዚአብሔር ማለት የፈለገው ነገር ምናምን ብቻ አይደለም። ቃሉ የእግዚአብሔር የፈጣሪ ቃል ነው። ስለዚህ ቃሉን በመረመርከውና ባጠናኸው ቁጥር ራሱን በራሱ እየተረጎመልህ ይበልጥ እየበራልህ ይሄዳል። ይበልጥ እየበራልህ በሄደ ቁጥር ደግሞ ይበልጥ እየማረከህ ይመጣል። እግዚአብሔር የተመሰገነ ይሁን። እድሜ ልክህን ብታጠናው ውስጡ ያለው ሀብት ተዝቆ የሚያልቅ ነገር አይደለም። ስለዚህ ይህን ቃል እንደሚገባ ለመጠበቅ ለማጥናትና ከፍ ለማድረግ እግዚአብሔር ማስተዋሉን ይስጠን። አንተ ራስህ እንደጠቀስከው ብዙ የተዘበራረቀ ትምህርት የሚሰጥበት ዘመን ላይ ነው የምንገኘው። ሰዎች የራሳቸውን opinion ወይም አመለካከታቸውን ከቃሉ ጋር እንደፈለጋቸው እየደበላለቁ የሚያስተምሩበት ዘመን ላይ ነው የምንገኘው። ይህን አካሄድ ልንሸሸው ነው የሚገባው። በጣም ልንጠነቀቅ ነው የሚገባው። የዋሆችን ወደ ገደል የሚመሩ የእውር መሪዎች፣ ጥቅምና ክብር አሳዳጅ የሆኑ ተኩላዎች በየቦታው ይገኛሉ። አብያተ ክርስቲያናት ቃሉ የሚሰበክባቸው ስፍራዎች እንደመሆናቸው መጠን በተለይ በዚህ ዘመን አደገኝነታቸውም የዛኑ ያህል የከፋ የሆነበት ሁኔታ ተፈጥሯል። ስለዚህ እንደዚሁ ኢየሱስ ያድናል ምናምን ብዬ በቃ ዝም ብዬ ላልፍህ አልችልም። አንተ ራስህ ይህንን ኢየሱስ ያድናል ብቻ ብሎ በደፈናው የሚነግር ሰው አታህ አይመስለኝም። ስለ ኢየሱስ ክርስቶስ ማን፣ ምን እና ለምን የሚሉት እነዚህ ዋና ዋና ጥያቄዎች የጠየቀኝ። ኢየሱስ ማዳኑ ምንም ጥርጥር የለውም። ኢየሱስ ክርስቶስ ያድናል። አዎ ድብን አድርጎ ያድናል። እኔ ራሴ እዚህ ጋር ቁጭ ብዬ ሰው መስዬ ስለ እርሱ ስናገር የምገኘው ራሴ የእርሱ የማዳን ውጤት ስለሆንኩኝ ነው። የዘላለም ሕይወት ከማግኘት እግዚአብሔር ይመስገን በሁሉም ነገር አድኖኛል። በስጋ ከአንዴም ሁለቴ ከተለያየ በሽታ ፈውሶኛል። በመንፈሳዊ ሕይወቴ ማንነቴን እንዳለ ለውጦታል። ይኸው እንደምታየኝ የከበረውን የእግዚአብሔርን ቃል ተናጋሪ፣ መልካሙን ዜና አብሳሪ አድርጎኛል። እርሱን ከማግኘቴ በፊት ብትመለከተኝ እንዲህ አይነት ሰው አልነበርኩኝም። የሆነ ጭንጋፍ ነገር ነበርኩኝ። እግዚአብሔር ሰው አድርጎኛል ኢየሱስ ክርስቶስን በማመኔ ምክንያት። በነፍስም ብትል ነፍሴ ሰላምን አጥታ የምትቅበዘበዝበት ዘመን ያከተመው ክርስቶስን በማግኘቷ ብቻና ብቻ ነው። በገንዘብ በሀብት እረፍት እንደማይገኝ እንዳስተውል አድርጎ እርካታ ካልወለድክ ብላ እለት እለት የምትጮህብኝን ኡኡ የምትልብኝን ነፍሴን ጸጥ ያደረገልኝ ኢየሱስ ክርስቶስ ነው። ውሃ የጠማው ውሻ እንደሚያለከልከው የምታለከልክ እቺ አልጠግባይ ነፍሴ ዛሬ በእርሱ ተሞልታ እርካታ ፍለጋ ከመባዘን ተገላግላለች፣ ተረጋግታለች። በምድራዊ ሕይወትም ብትል በእርሱ የሚያምን አያፍርም ተብሎ እንደተጻፈው እርሱን ካገኘሁበት ቀን ጀምሮ በነገር ሁሉ አሳፍሮኝ አያውቅም። ደካማውን ሰው እንደ ኃያልና እንደ ጨካኝ አድርጎ አቁሞኛል። ምክንያቱም ስሙ የጸና ግንብ ነው። በሕይወቴ ውስጥ በጣም ብዙ የሚያሰጋኝ፣ የሚያስፈራራኝ፣ ዋጥኩ፣ ሰለቀጥኩ እያለ የሚያስፈራራኝ ነገር ቢገጥመኝም አንዱም እንኳን ንክች አድርጎኝ አያውቅም። ድንገተኛ አደጋ አጋጥሞኝ ስሙን በመጥራት ብቻ የተረፍኩባቸው ጊዜዎች አሉ። ይህ ሁሉ የሆነልኝ ደግሞ በጽድቅና በፍጹምነት ተከትየው ሳይሆን እግሮቼ ተሰናከሉ ባልኩባቸው ቀኖች እንኳን ምሕረቱ እያገዘኝ ነው። ደግሞ ደጋግሞ ሁለተኛ እድል ከመስጠት ስላልሰለቸ ነው። እኔ ንስሐ መግባት የሰለቸኝ እንደሆነ እንጂ እሱ ይቅር ማለት ስለማይሰለቸው ለዛሬ አብቅቶኛል። ስለዚህ ጌታን በማግኘቴ በእርሱ እውነተኛ አዳኝነት ምክንያት የወረስኩትን ነገር ጠንቅቄ አውቃለሁ። ስለዚህ ይህንን በማወቄ እንደኔ ሰው ሁሉ ኢየሱስ ክርስቶስን ቢያውቀው፣ ቢኖርበት፣ ቢያገኘው፣ ቢጠቀምበት ደስታዬ ነው። እውነተኛው የወንጌል መልእክት አጭርና ግልጽ ነው። ክርስቶስ ማን ነው ለሚለው ጥያቄ የዮሐንስ ወንጌል 1 ከ9 እስከ 13 እንደዚህ ይላል። ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛው ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ልጅ አባቱን እንደሚመስል ሁሉ እኛ ሁላችን እግዚአብሔር እርሱን ራሱን የምንመስል ልጆቹ እንሆን ዘንድ ፈጣሪያችን ራሱ ወደ ዓለም በስጋ መጣ የሚል ዜና ነው። ውድ ወንድሜ፣ ይህ ከአእምሯችን በላይ የሆነው ስጦታው መላእክትንና ፍጥረታትን ሁሉ wow አስብሎ ያስደነቀ ስራ ነው። ለዚህ ነው አንደኛ ጢሞቴዎስ 3:16 ላይ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ የሚለን። ይህም በስጋ የተገለጠ ነውና በሰዎች ዓይን የታየው አምላክ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ይባላል። እርሱ ለእኛ ካለው ፍቅር የተነሳ በፍቃዱ ስለ በደላችን በመስቀል ላይ ሞቶ ባፈሰሰው ደሙ የሞት ዕዳችንን ከፈለ። በሦስተኛው ቀን ከሞት ተለይቶ ተነሳ። በምድር ላይ ለ40 ቀናት ለደቀ መዛሙርቱና ለበርካታ የዓይን ምስክሮች እየታየ ከቆየ በኋላ የጸጋውን መንፈስ፣ የመንፈስ ቅዱስ ስጦታንና እንዲሁም ደግሞ ለፍርድ ተመልሶ የመምጣቱን ተስፋ ሰጥቶ ወንጌልንም ለዓለም ሁሉ እስከ ምድር ዳርቻ ድረስ እንዲሰብኩና እንዲያጠምቁ ለሐዋርያቱ አዞ ወደ እግዚአብሔር ቀኝ አረገ። ስለዚህ ካለፈ ኃጢአቱ ንስሐ ገብቶ ከክፉ ስራው ሁሉ በመመለስ ፈቅዶ ይህንን የሐዋርያቱን ትምህርት የሚቀበል ሁሉ የእግዚአብሔር ልጅ የመሆንን ኃይልና ስልጣን እርሱም የዘላለም ሕይወት በአሁኑኑ ያገኛል። ኢየሱስ ክርስቶስ ያለው የዘላለም ሕይወት አለው። ኢየሱስ ክርስቶስ የሌለው የዘላለም ሕይወት የለውም። አሁኑኑ እንዲያውም ተፈርዶበታል ይላል። ወንጌል ወይም የምስራቹ ቃል ይሄ ነው። እግዚአብሔር የተመሰገነ ይሁን። ይህንን የወንጌል መልእክት ከመነሻ እስከ መድረሻው በአጭሩ የሚያስቀምጥ አንድ አክሮኒም የሚሉት ወይም በአማርኛ ምህጻረ ቃል እንደሚባለው ይመስለኛል ላካፍላችሁ። Gospel, G, God created us to be with him. እግዚአብሔር ከእርሱ ጋር እንድንሆን ፈጠረን። O, our sins separated us from God. ኃጢአታችን ከፈጣሪያችን ከእግዚአብሔር ለያየን። S, sins cannot be removed by good deeds. ኃጢአት መልካም ስራ በመስራት ሊደመሰስ ወይም ሊወገድ አይችልም። የኃጢአት ደሞዝ ሞት ነውና። P, paying the price for sin, Jesus died and rose again. የኃጢአታችንን ዕዳ ለመክፈል ኢየሱስ ሞተ፣ ከሞትም ተነሳ። E, everyone who trusts in him alone has eternal life. በእርሱ ብቻ የሚታመን የዘላለም ሕይወት አለው። L, life with Jesus starts now and lasts forever. ሕይወት ከኢየሱስ ክርስቶስ ጋር ከአሁን ጀምሮ እስከ ዘላለም ነው። ክብር ለእርሱ ይሁን። ከዚህ ንጹሕ ወንጌል ሌላ የሚጨመር ተረታ ተረት ሁሉ ዋጋ የለውም፣ ጥቅም የለውም። ነገር ግን በደፈናው ኢየሱስ ያድናል ብዬ በማለፍ ግብዝ መሆን አልፈልግም። እንደምታውቀው እናንተም እንዳልከው በተለይ በዚህ ዘመን እንዲህ ለማለት አጭበርባሪውም ኢየሱስ ያድናል ይላል፣ ወንበዴውም ኢየሱስ ያድናል ይላል፣ ዘራፊውም ኢየሱስ ያድናል ይላል። ኢየሱስ እንደሚያድን የሚነግረው የወንጌል ወይም የምስራች ዜና መልእክት በስብከት ሞኝነት ከተቀበልና ካመንነው በኋላ የእውነተኛው በረከት ወራሾች እንዳንሆን የሚያደናቅፉን እንቅፋቶች፣ በጣም ብዙ ወጥመዶች በብዙ ቦታ ይገኛሉ። ቤተ ክርስቲያን ሳይቀር ዘው ብለው ገብተዋል። ከስብከቱ ጋር ከትምህርቱ ጋር ተቀላቅሎ ተያይዞ የሚሰጠን ትምህርት ከየት እንደሚመነጭና ወዴት እንደሚያመራ ማወቅ በጣም በጣም አስፈላጊ ነገር ነው። አለዚያ የዘራፊ፣ የአጭበርባሪ፣ የወንበዴ ሲሳይ መሆንም አይነት አደጋ አለ። በመጨረሻም ሕይወትን እስከ ማጣት ድረስ የማጋለጥ ሁኔታዎች አሉ። ስለዚህ የወንጌል ስብከት ስራ ውስጥ የሚያስፈልገው ነገር የኢየሱስን ማንነትና ዳኝነት መናገር ብቻ ሳይሆን የተጣመመና የተበላሸ በውስጡ ክፋትና ተንኮል ያለበት አስተምሮችን፣ ልምምዶችን፣ አካሄዶችን ሁሉ በጥንቃቄ አበጥሮ መለየትም ያስፈልጋል። ይህ አይነት ጥንቃቄ እና ትግል አዲስ ሳይሆን በሐዋርያት ዘመን ጀምሮ የነበረ ነገር ነው። የያዕቆብ ወንድም ይሁዳ በመልእክቱ ልክ አሁን የምልህን ነገር እንደዚህ ብሎ ጽፎልናል። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ምን እንድትሉ አለ? እንድትጋደሉ እየመከርኳችሁ ልጽፍላችሁ ግድ ሆነብኝ። አየኸው፣ በኢየሱስ ክርስቶስ ስላገኘነው ስለ መዳናችን ልጽፍላችሁ ተግቼ ሳለሁ አይደለም የሚለው፣ እጅግ ተግቼ ሳለሁ ነገር ግን አንድ ጊዜ ስለተሰጠው ሃይማኖት ወይም የወንጌል እውነት እንድትጋደሉ፣ ማለትም የመጀመሪያውን original ኡን ትምህርት እንዳይበከል እንዳይለወጥ እንድትጋደሉ እንድትፋለሙ አባሪ አድርጌ እየመከርኳችሁ እንድጽፍላችሁ የግድ ሆነብኝ እያለ ነው። ስለ መዳናችን ስሰብክ ከእርሱ ጋር ስለ ሃይማኖት መጋደልም ጨምሬ ሁለቱንም በአንድነት ማስኬድ ግዴታ ሆነብኝ እያለ ነው። ምክንያቱም ወንጌል ሰባኪ ነን እያሉ የቀደመውን መንገድ እንደገዛ ምኞታቸው እያጣመሙ የሚያስተምሩ ሰዎች ሞልተው ነበር በሐዋርያት ዘመን። አሁን በእኛ ዘመን ደግሞ ምድሩን ሁሉ አጥለቅልቀውታል። ጌታችን ኢየሱስ ክርስቶስ ራሱ አሁን እኛ ስላለንበት ዘመን፣ ስለዚህ ስለ መጨረሻው ዘመን ሲጠየቅ የሰጠው የመጀመሪያው ቃል ምንም ሳይሆን ማንም እንዳያስታችሁ ተጠንቀቁ የሚል ነው። ብዙዎች በስሙ እንደሚመጡና ስሙን ለማታለያነት እንደሚጠቀሙበት አስጠንቅቆናል። በኢየሱስ ስም የስህተት ትምህርትና ሐሰተኛ ነቢያት መብዛት የመጨረሻው ዘመን ዋነኛ ምልክት መሆኑን ማወቅ አለብን። ጌታ ኢየሱስ ስለ መጨረሻው ዘመን ሲናገር ማቴዎስ 24:10 ላይ በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ፣ ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ ነው ያለው። ልክ ጌታ እንደተናገረው በክርስቲያኖች መካከል፣ በዓለም መካከል አይደለም የምናወራው፣ በክርስቲያኖች መካከል ብዙ ሐሰተኛ ነቢያት መነሳትና እርስ በርስ መጣላት፣ መከፋፈል፣ መለያየት በጣም የተለመደበት ዘመን ሆኗል። ደስ የሚለው ነገር ግን ጌታችን ኢየሱስ ክርስቶስ አጵሎሶችን እያየ እንጉርጉሯቸውን፣ ልቅሷቸውን እየሰማ ዝም የሚል ጌታ አይደለም። ለሚፈልጉት ሁሉ ደራሽነቱና ድንቅ አሰራሩን አጵሎስ የተባለ በመጽሐፍ ቅዱስ በጥቂቱ የተወሳ ሰውዬን ታሪክ ማየት እንችላለን። የሐዋርያት ሥራ 18:24 ላይ እንዲህ ተርክልናል። በወገኑም የእስክንድሪያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት እውቀት የበረታ ነበረ። እርሱ የጌታን መንገድ የተማረ ነበረ። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። ከዚህ ንባብ እንደምንረዳው አጵሎስ ምንም እንኳን በመጽሐፍ ቅዱስ የበረታ፣ የጌታን መንገድ የተማረ፣ ስለ ኢየሱስም በትክክል ያስተምርና ይናገር የነበረ በመንፈስ የሚቃጠል ሰው ቢሆንም ቅሉ አንድ ችግር ነበረበት። የሚያውቀው የዮሐንስን ጥምቀት ብቻ ነበር። ስለዚህ ይህንን በእምነቱ ላይ የሚቀረውን ክፍተቱን የሚሞሉለትና ከፊት ይልቅ ሁሉን ግልጽ የሚያደርጉለት ወገኖች ያስፈልጉት ነበር። እናም ጌታ አቂላና ጵርስቅላ የተባሉ ከጣሊያን ሀገር ተሰደው የመጡ ክርስቲያን ባልና ሚስት እንደላከለት ከቃሉ እንማራለን። ቁጥር 26 ላይ ጵርስቅላና አቂላን በሰሙት ጊዜ ወስደው የእግዚአብሔር መንገድ ከፊት ይልቅ በትክክል ገለጡለት ይላል። እግዚአብሔር ይመስገን። Wow፣ በጣም ነው ደስ የሚለው። የእግዚአብሔርን መንገድ በትክክል የሚገልጡ የእግዚአብሔር ባሪያዎች እነርሱ ዛሬም አሉት። እነርሱን እጅግ አድርጎ ያብዛልን። በጣም ያስፈልጉናል በዚህ ዘመን በጣም በጣም። ቁጥር 27 ላይ እርሱም ወደ አካያ ማለፍ በፈቀደ ጊዜ ወንድሞቹ አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ወገኖቼ የእግዚአብሔር ቃል በጣም በጣም ድንቅ ነው። እዚህ ጋር የአጵሎስን ችግር መፍትሄና ከመፍትሄው በኋላ የተገኘውን ውጤቱን ቁልጭ አድርጎ ያስተምረናል። ስለዚህ አሁንም በእኛ ዘመን ልክ እንደ አጵሎስ በትህትና የእግዚአብሔርን መንገድ ይበልጥ ለማወቅ የሚራቡ አሉ። በመጽሐፍት እውቀት የበረቱ ሊሆኑም ላይሆኑም ይችላሉ። የጌታን መንገድ የበለጠ ለመረዳት ለማወቅ የሚጠሙ ብዙ ወገኖች በየቤቱ፣ በየአገሩ፣ በየከተማው ሞልተዋል። የዘመኑ ግርግርና ትርምስ ሳያግዳቸው ልክ እንደ አጵሎስ እውነቱን ነጥለው ለማወቅ በትህትና አእምሯቸውን ክፍት አድርገው የሚጠይቁ የእግዚአብሔር ሰዎች በየስፍራው ስላሉ ክብር ለእግዚአብሔር ይሁን። አሁንም የሚቀራቸውን ነገር ለማግኘት ወደፊት የሚዘረጉ፣ አሁንም በትህትና ለመማር ለመቀበል አእምሯቸውን ክፍት የሚያደርጉ እንደዚህ ስለሆኑ እውነተኛ አጵሎሶች ብዬ እጠራቸዋለሁ። እንዲህ ያሉትን ሰዎች በጣም ላበረታታቸው እወዳለሁ። አንደኛ ጴጥሮስ 2 ላይ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ሲል ይነግረናል። ስለዚህ ምኞታችሁ ሰማያዊ፣ ጤነኛ፣ ትክክለኛ እንደሆነ እንድታውቁ ያስፈልጋል። በሐሰት ትምህርት በመንገድ ላይ እንዳትጠፉና በአጭሩ እንዳትቀጩ የቀደመችውን ሃይማኖት እንድታውቁ የሚጋደሉላችሁ አቂላና ጵርስቅላ እግዚአብሔር ያስነሳላችኋል። ስለ እነዚህ ሰዎች የእግዚአብሔር ቃል የሚለው ነገር አለው። በጣም ደስ የሚለኝ ቃል፣ ለትሑታን ግን ጸጋን ይሰጣል። አሜን። አያችሁ፣ አጵሎስ በመጨረሻ ያገኘው ነገር ጸጋ የሚባል እጅግ በጣም ጠቃሚና ውድ ነገር ግን በነፃ በእግዚአብሔር የሚሰጥ ነገር ነው። ሰው ከክርስቶስ የሚያገኘው በክርስቶስ የሚለወጠውና የማይቻለውን ነገር የሚችለው ይህ ጸጋ ከእርሱ ጋር ሲሆን ብቻ ነው። ክርስትና ያለ ጸጋ ወገኖቼ እጅግ ከባድና አሰልቺ ጎዳና ይሆንብናል። ይህ ጸጋ ለማግኘት ነው እንግዲህ በትህትና የእግዚአብሔርን መንገድ፣ እርሱም መንገድና እውነት ሕይወትም እኔ ነኝ ያለውን ክርስቶስ በትክክል መማርና ማወቅ የሚያስፈልገው። ክርስትና ከኛ በላይ ላሳር ወይም ደግሞ ለመዳን በቂ እውቀት አለን ብለው የተረጋጉና የተቀመጡ ሃይማኖት እድሜ ልካቸውን ይህንን ክርስቶስን በማወቅ የሚገኝ ውድ ጸጋ አይቀምሱትም። ስለዚህ ጥያቄውን የጻፍክልኝ የተወደድክ ወንድሜ ጴንጤ ሁን አልልህም፣ ኦርቶዶክስ ሁን አልልህም፣ ካቶሊክ ሁን አልልህም፣ ሌላም ሌላም መሆን አያስፈልግህም። ነገር ግን ጌታ ኢየሱስ ክርስቶስ ትልቅ ነው። እርሱን በማወቅ በርታ። እርሱ ራሱን ይገልጥልናል እንጂ ሰዎች መንገዱን ከመጠቆም አልፈው እርሱን ሊገልጡልን አይችሉም። ማንነቱን በትክክል ለተረዳው ለጴጥሮስ ምንድን ያለው? በሰማይ ያለው አባቴ እንጂ ስጋና ደም አልገለጠልህም አለው። እውነትን ይፈልግ ለነበረው ለአጵሎስ አቂላና ጵርስቅላን የላከለት ጌታ እርሱ ዛሬም ሕያውና የሚሰራ ስለሆነ የራሱ አቂላና ጵርስቅላ በየስፍራው አሉት። የራሱ ሰራተኞች ሞልተውታል። ከልባቸው የሚሹትን እርሱ ያውቃል። ይህን ቪዲዮ እንደ መግቢያ ካስተላለፍኩኝ በቀጣይነት ደግሞ በይሁዳ መልእክት ውስጥ እንዳየነው ስለዚህች ስለ ቀደመችው እውነተኛ ሃይማኖት መጋደል እንዴት እንደሚገባን እንድናውቅ የሚረዳን በጣም መሰረታዊ የሆነ ትምህርት አዘጋጅቼ እመለስበታለሁ።